አሰላሙ አለይኩም ወራህመቱላሂ ወበረካቱሁም። ውድ የሁዳ ቲዩብ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? ከኔ ጋር ሁሉ ሰላም፣ ሁሉ መልካም አልሐምዱሊላህ ረብል ዓለሚን። በያላችሁበት የዓለም ዳርቻ ሁሉ የረበና ሰላም በእናንተ ላይ ይሁን። እምነትና እውነት ተከታታይ ትረካችን ይቀጥላል። አብራችሁን ሁኑ። በተመስጦ አንብቢው፣ ለጥያቄሽ ሁሉ መልስ ታገኝበታለሽ ብለን ነበር ያቆምነው። ይቀጥላል። ቀኑ ሰኞ ነው። አርዋ በተለመደው ሰዓቷ ቢሮዋ ገብታ ስራዋን ጀምራለች። ምሳ ሰዓት ደርሶ ለሂክማ ቁርአን ላይ ስላገኘችው እውቀትና ስላመጣችው ለውጥ ልትነግራት ቸኩላለች። ቢሮዋ ከገባች ከተወሰኑ ሰዓታት በኋላ በሯ ተንኳኳ። ይግቡ አለች። ያንኳኩትን ሰዎች ለማየት ቀና እያለች። የገቡት አኒስና ባለ ግርማ ሞገስ አባት ናቸው። አሰላሙ አለይኪ የኔ ልጅ። ወአለይኩም ሰላም ወራህመቱላህ። ተቀመጡ። አንቺም ተቀመጪ ልጄ። አርዋ ለአክብሮታቸው ከወንበሯ ተነስታ ነበር የተቀበለቻቸው። ስራ እንዴት ነው? አልሐምዱሊላህ አሪፍ ነው። ማሻአላህ። እኔ የአኒስ አባት ነኝ። ወላሂ የሰራሽው ስራ በጣም ነው ያስደሰተኝ። ድርጅታችንን ትርፋማ እያደረግሽው ነው። አርዋ አላመነችም። መጀመሪያ የመሰላት አገልግሎት ፈልገው የመጡ አባት ነበር። ግን እንዳሰበችው አይደለም። እስካሁን የድርጅቱ ባለቤት ማን እንደሆነ አታውቅም ነበር። አኒስም የባለቤቱ ልጅ አይመስላትም ነበር። እኔን አክብረው እዚህ ድረስ ስለመጡ አመሰግናለሁ። ግን ያን ያክል የሚያስመሰግን ስራ እየሰራሁ አይመስለኝም። ድርጅቱ የራሴ ባይሆንም እስከሰራሁበት ድረስ የሚያስፈልገውን ነገር ማድረግ ግድ ይለኛል። አይ የኔ ልጅ፣ በእውነቱ ሐቅ ተናግረሻል። ግን ደግሞ በአሁን ሰዓት ብዙ ሰዎች ኃላፊነት ተሰምቷቸው አይሰሩም። እንዳንቺ ያለ ሰው ማግኘት ደግሞ እድል ነው። አይደለም እንዴ አኒሴ? አዎ አቢ፣ እውነትህን ነው። ለማንኛውም ልጄ እንዳስደሰትሽኝ ልነግርሽ ነው የመጣሁት። በርቺ፣ አላህ ይጨምርልሽ። አሚን። በይ በቃ ስራ ላስፈታሽ። በድጋሚ አክብረውኝ ስለመጡ አመሰግናለሁ። ተነስታ እስከ በሩ ሸኘቻቸው። የአኒስን መሄድ ተከትላ ሳራ መጣች። ፐ ፐ ፐ በጣም ጥሩ ስራ አይደል እንዴ ሰራሽው? ሼባውን ሳይቀር አስመጣሻቸው። ለንግግርሽ ገደብ አብጅለት፣ ዝም ብለሽ እንደመጣልሽ ባታወሪ ጥሩ ነው። ሃሃሃ የሚያበጅልኝን አጥቼ እኮ ነው። አንቺ ታበጅልኝ? የስላቅ እየሳቀች ነበር የምታወራት። ስራ የለሽም እንዴ? ስራውን ሁሉ ተቆጣጥረሽው የለ ታዲያ ለምን እኔ እሰራለሁ? እኔ ደግሞ ከስራ ፈቶች ጋር የማውራበት ጊዜ ስለሌለኝ ቢሮዬን ለቀሽ ትወጪ። ባልወጣልሽስ ምን ልታመጪ? ሳራ ገና አላደግሽም፣ እኩዮችሽን ፈልጊ የምልሽ ለዚህ እኮ ነው። ሕፃን መሆኔን ማረጋገጫ አለሽ? አሁን የተናገርሽው ንግግር ለማስረጃነት በቂ ይመስለኛል። አልወጣም ካልሽ ስራ ፈት ስለሆንሽ መቀመጥ ትችያለሽ። እኔን አትረብሽኝ፣ ስራ አለብኝ ብላት ወደ ስራዋ ተመለሰች። እንዴት ብትንቂ ነው እኔ እያወራሁሽ ስራ የምትሰሪው? አርዋ መልስ ሳትመልስላት ስራዋን ታቀላጥፋለች። አሁንም ሳራ ትርፍ ቃል ማውጣት አላቆመችም። አርዋም በዝምታዋ ጸንታለች። ሳራ በንዴት አንቺን አይደለም እንዴ የማናግረው ብላ ጠረጴዛው ላይ ያለውን ወረቀት በተነችባት። አርዋም ንዴቷ አልቋልና ተነስታ በጥፊ ከደነችላት።
የሳራ አርዋ ጋር መቆየት የሰላም ያልመሰላት ሂክማ ሂዳ አርዋ በር ጋር ስትደርስ ከውስጥ ጩኸት ሰማች። በሩን በርግዳ ስትገባ አርዋ በንዴት ታወራለች። ሳራ ጉንጯን ይዛለች። ቆይ አንቺ ከኔ ችግር አለሽ እንዴ? የት ነው የምታውቂኝ? እንዳከበርኩሽ ተከብረሽ ብትኖሪ ነው የሚሻልሽ። ለዚህ ስራሽ ዋጋ ትከፍያለሽ ብላ በር ላይ የቆመችውን ሂክማን ገፍትራት ሄደች። ሂክማ ወደ አርዋ ተጠጋችና ሰላም ነሽ? አዎ፣ አስደነገጥንሽ አይደል? ቆይ ምንድነው የተፈጠረው? አርዋ የተፈጠረውን አንድም ሳታስቀር ለሂክማ ነገረቻት። ደግ አደረግሻት። ለዛ ነው ፊቷን ይዛ የወጣችው። አዎ፣ ግን እንዴት ያማት ይሆን? እኔ ራሱ አሁን ድረስ እጄን እያቃጠለኝ ነው። ይመማታ ደግሞ አሁን መልሰሽ ለሷ ልታስቢ ነው? በይ አሁን ወረቀቶቹን እንሰብስብ። አቢ እንዴት አየሃት? አኒስ ነበር። ማሻአላህ ድርጅቱ ከዚህ በላይ ቦታ የለውም እንጂ እድገት እጨምርላት ነበር። ሃሃሃ እና ለምን የኔን ቦታ አትሰጣትም? የአንተን ድርሻ ማንም አይደርስበትም። ኧረ እኔ ስቀልድ ነው። አሁን ወደ ቤት ላደርስህ ወይስ? አይ እኔ ወደ መድረሳ ነው የሚሄደው። አንዳንድ ሁኔታዎችን ማየት ይኖርብኛል። ቁልፍ ስጠኝና ራሴ ልሂድ። ባይሆን ስጨርስ እንዳትቸገር በቢላል እልክልሃለሁ። ችግር የለውም፣ እኔ በታክሲ ሄዳለሁ፣ አትቸገር። የመኪናውን ቁልፍ እያቀበለው። ግን ሳራ ምን ሆና ነው እንዲህ የሚያደርጋት? አርዋ በመገረም ጠየቀች። ወላሂ አላውቅም፣ ግን ቅናት አለባት። እና እኔ ምን ብዬ ወይ ምን አድርጌ ያስቀናኋት? እኔ እንጃ። ደረጃ ማግኘት ትፈልጋለች። እና ለሱ እኮ ልፋት ያስፈልጋል። ከለፋች ደግሞ ለምን አታገኝም? አርዋ ይህን እኮ የሚያስበው ጭንቅላት ያለው ሰው ነው። አላውቅም፣ ብቻ ግን በዚሁ ከቀጠለች ምን ማድረግ እንደምችል። ምን ልታደርጊ? አላውቅም፣ ግን ለማን ስትይ ምንም ነገር ቢመጣ አብረን እንጋፈጠዋለን። እሺ ሂኩዬ፣ ደግሞ ሌላ የገረመኝ ነገር ልንገርሽ። ምንድን ነው? አኒስ የዚህ ድርጅት ባለቤት ልጅ ነው እንዴ? አዎ። አታውቂም ነበር እንዴ? ኧረ እኔ ከየት አውቄ። አባቱ ብዙ ጊዜ ወደዚህ አይመጡም። ዛሬም በስራሽ ስለተደነቁ ነው የመጡት። ብታይ እንዴት shame እንደያዘኝ። ከዚህ በላይ መስራት እንዳለብኝ ነው የተሰማኝ። ደግሞ እኮ ይህን ያህል የሚካበድ ስራ አልሰራሁም። ኧረ እባክሽ ሌሎች ድርጅቶች ቢያገኙሽ ይጫረቱብሽ ነበር። ሌላስ የለሽም? በይ አሁን ተነሽ፣ እርቦኛል፣ ሰግደን እንብላ። ነገራቶች በዚህ ሁኔታ እየሄዱ ነው። አርዋን በርትታ ስራዋን እየሰራች ነው። የደሞዝ ጭማሪም ተደርጎላት ከራሷም አልፋ ለቤተሰብ የምትተርፍ ልጅ ሆናለች። ቁርአን በትርጉሙ ቀርታ ጨርሳ ለጥያቄዎቿ ሁሉ መልስ አግኝታበታለች። ሙሉ የፈላስፋ መጽሐፎቿን ሰብስባ አቃጥላለች። ከሂክማ ጋር በጣም ተቀራርባለች። ከሳራ ጋር ደግሞ ጥላቻው ከሯል። ሳራ በማስመሰል ተከናበታለች። አኒስ ፊት ስትሆን አርዋን በጣም የምትወዳት ታስመስላለች። ይህን አኒስ ፊት ዝቅ ብላ ላለመታየት ነው። ወሩ የሐጃጆች ነው። አኒስ ከእናትና ከአባቱ ጋር ሐጅ ሊያደርግ ነይቷል። የእሱን ቦታ ልትሸፍን የምትችል ብቸኛ ሴት ደግሞ አርዋ እንደሆነች ያምናል። ስለዚህ አርዋ ብዙ ጊዜዋን የምታሳልፈው ከአኒስ ጋር ነው። መስራት ያለባትንና ተጀምረው ያላለቁ ስራዎችን ሲያሳያት 2 ቀናት ተቆጠሩ። ሶስተኛው ቀን ግን የእነሱ መብረሪያ ቀን ነው። አርዋ አሁን ላይ በጣም በስራ ተወጥራለች። ከቢሮ መውጣት አቁማለች። ሂክማም ምሳ የምትበላው አርዋ ጋር ሂዳ ነው። ሳራ ደግሞ ይበልጥ ስለጠላቻት የሁል ጊዜ ጭንቀቷ እሷን በምን ልጉዳ ነው።
ከዕለታት በአንዱ ቀን ሂክማ አርዋ ጋር ሂዳ ከቢሮ ልታስወጣ ታስባለች። አርዋዬ ዛሬ እንኳን ወደ ውጭ ወጥተን ምሳ እንብላ። ሂኩዬ ስራውስ? ከወጣን እኮ ብዙ ሰዓት ነው የምናጠፋው። አንቺ እኮ ከአቅምሽ በላይ ነው እየሰራሽ ያለሽው። ዛሬ እረፍት ብታረጊ የሚስተጓጎል ነገር አይኖርም። እንደምንም አስማምታ ይዛት ወጣች። አርዋ ከቢሮ ስትወጣ ቢሮዋን ሳትቆልፍ ረስታው ነበር የሄደችው። አጀሬት ሳራ አሪፍ አጋጣሚ አግኝታ ወደ ቢሮዋ ሰተት ብላ ገባች። ስትገባ አጋጣሚ ሆኖ ኮምፒውተሩ ክፍት ነበር። Folder ውስጥ ገብታ የድርጅቱን ዋና ዋና ፋይሎች አጠፋቻቸው። አሁን ገና አገኘሁሽ አንቺ ድንቢጥ፣ አሁን ምን እንደሚውጥሽ አያለሁ አለች። ለረዥም ጊዜ ስታልመው የነበረ በቀሏ በአንዴ መሳካቱ አስደስቷት። አርዋና ሂክማ ቢሮአቸው ጋር ሲደርሱ ተለያዩ። አርዋ ሀገር ሰላም ሁሉ አማን ብላ ወደ ቢሮዋ ሄዳ ቁልፏን ሰክታ ለማዞር ስትሞክር በሩ ተከፈተ። የቆለፈችው የመሰላት በር ሲከፈት ደነገጠች። በራሷ ተናዳ በፍጥነት ወደ ኮምፒውተሩ ሂዳ ፋይሎችን ስትፈትሽ ምንም ነገር የለም። ድጋሚ ገብታ ስታየው አሁንም የለም። ኮምፒውተሩን restart አደረገችው፣ አሁንም የለም። በጣም ተጨነቀች። እንባዋ ያለ ከልካይ ይፈሳል። ፋይሉ የግድ መገኘት አለበት። ካልሆነ ግን ድርጅቱ ብዙ ነገር ያጣል፣ ይከስራልም። ባለማመን መልሳ አየችው፣ ግን የለም። እያበደች ወደ ሂክማ ቢሮ ሄደች። ማን ነው ቢሮዬ የገባው? ማን ነው? ምንድን ነው አርዊ? ምን ተፈጠረ? አንቺ እርጉም፣ ምንድን ነው ያደረግሽው? ዘላ የሳራን አንገት አነቀችው። አርዋ ምን ሆነሽ ነው? ልቀቂያት እንጂ መልሽልኝ፣ ከአንቺ ውጭ ማንም ይህን ሊያደርግ አይችልም። ሂክማ የአርዋን እጅ ጎትታ አላቀቀቻት። አርዊ አርዋዬ ተረጋጊ፣ ምን ተፈጥሮ ነው? አልረጋጋም። ምን እንደሆንኩ አታውቂም። ኮምፒውተሩ ላይ ያሉ ፋይሎች ተደልተዋል። ምን? ሂክማ በጣም ደነገጠች። ስለምን ፋይል ነው የምታወሪው? እኔ ምንም አላውቅም። ሳራ በተቆራረጠ ትንፋሽ መለሰችላት። በውስጧ በጣም ደስ ብሏታል። ሂክማ አርዋን አረጋግታ ያለማቋረጥ ፋይሉን እየፈለጉት ነው። እነ አኒስም ወደ ሀገራቸው ተመልሰዋል። አርዋ ሂክማን የሳራ ተባባሪ ነች ብላ ጠርጥራታለች። በዛን ቀን ለምን ምሳ ይዛኝ ወጣች? ያለ ልማዷ ተጭና ከቢሮ እንድወጣ አደረገችኝ። ይህን አጋጣሚ ተጠቅማ ሳራ ጉድ ሰራችኝ። ከአእምሮዋ የማይጠፉ ሐሳብ ነው። ለቤተሰቦቿ ስለምንም ነገር አልተናገረችም። ግን ከሁኔታዋ ስራ ቦታ የሆነ የተፈጠረ ነገር እንዳለ ተረድተዋል። ግን ምን? ጥያቄያቸው አልተመለሰም። አኒስ ዛሬ ወደ ስራ ተመልሷል። አርዋን በጣም ናፍቋል። ሐጅ ላይ የራሱ ሐላል እንድትሆን ካልሆነም ከልቡ እንዲያነሳለት ጌታውን ተማጽኗል። ግን አብላጫው ወደ ራሱ እንድትሆን ነው። ዛሬም በጉጉት አይኗን ለማየት በጠዋት ነበር ወደ ስራ የመጣው። አርዋና ሂክማ ዛሬ ቢሮ ነው ያደሩት፣ ግን ያገኙት ነገር የለም። አኒስ በሩ ጋር ደርሶ አንኳኳ። ሁለቱም ደነገጡ። በዚህ ሰዓት ማን ይመጣል? አኒስ መምጣቱን ለማንም አልተናገረም። ሁሉንም surprise ሊያደርጋቸው ነው ያሰበው። ሂክማ በፍርሃት ሂዳ በሩን ስትከፍተው አኒስ ነው። በድንጋጤ አፈጠጠችበት። አሰላሙ አለይኩም ብሎ ወደ ውስጥ ገባ። አርዋ ልቧ በአፏ ልትወጣ ትንሽ ነው የቀራት። ሁለቱም በድንጋጤ አጸፋውን አልመለሱለትም። ምን ሆናችሁ ነው? ሰላምታ ቀረብኩ እኮ።
Surprise አደርጋለሁ፣ በመምጣቴ ይደሰታሉ ብሎ ሲያስብ የማይገባ ነገር ገጠመው። አትናገሩም እንዴ? አኒስ፣ አደራዬን መወጣት አልቻልኩም። ከባድ ጥፋት አጥፍቻለሁ። ይቅርታ አድርግልኝ። ምን እንደምትል ግራ ገብቷታል። ምንድን ነው? ለምን አትነግሩኝም? ከእነሱ አንደበት ይልቅ ኮምፒውተሩ እንደሚነግረው ስትነግረው በፍጥነት መበርበር ጀመረ። ግን ያየውን ማመን ከበደው። በድጋሚ ፈለገው፣ ግን የለም። እንዴት አርዋ፣ እንዴት ይህን ታደርጊያለሽ? አኒስ ተረጋጋ። እሷ ምንም ነገር አታውቅም። ቢሮዋን ክፍት ረስታ ወጥታ ማን ምን እንዳደረገ አታውቅም። ሂክማ በመሃል ገባች። እንዴት አታውቅም? መጀመሪያውኑ ሲሄድ ውስጤን እየሸከከኝ ነበር። እንዴት ነው እሺ ይህን ለአቢ የምነግረው? አርዋ እንዳላመናት ስታውቅ ይበልጥ ተረበሸች። ቆይ እሺ ኃላፊነት ስሰጥሽ የማትወጪው ከሆነ ለምን ተቀበልሽኝ? ሳራ ሁሉንም ነገር ውጭ ስታዳምጥ ቆይታ ወደ ውስጥ ገባች። ምንድን ነው የተፈጠረ ችግር አለ እንዴ? መልስ የሰጣት የለም። አርዋ በጣም አመሰግናለሁ፣ ታማኝነትሽን አሳይተሽናል። በንዴት ነበር የሚናገራት። አርዋ ከዚህ በላይ መታገስ ስላልቻለች ክፍሉን ለቃ ወጣች። አርዋ አርዋ፣ ቆይ ጠብቂኝ አርዋ! ሂክማ ብትጮህም ልትደርስባት አልቻለችም። ውድ የሁዳ ቲዩብ ቤተሰቦች በቀጣይ ቪዲዮ እስከምንገናኝ ቸር ሰንብቱልኝ። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።